Is a sovereign country. The government of Ethiopia had all the right.
በርካታ ቁጥር ያላቸው ኢትዮጵያውያንና ኤርትራውያን በሀገራችን ሕልውና አንደራደርም በሚል መርህ በዋሽንግተን ዲሲ የውጭ ጉዳይ መስሪያ ቤት በመገኘት ድምጻቸውን አሰምተዋል።
መጀመሪያ ሊያሳስበኝ የሚገባው እኔ እንደ ሰው፣ እንደ ኢትዮጵያዊ ሀገሬ ናት። መጀመሪያ መቀመጫዬ ናት።
ክልሌም ሀገሬም ኢትዮጵያ ናት።
በኢትዮጵያ ላይ እየተነገሩ ባሉ የሐሰት መረጃዎች አሜሪካንም ሆነ ሌሎች የያዙትን የተዛባ አቋም እንዲያስተካክሉም ጠይቀዋል።
ይሄ ስለ ፖለቲካ ድርጅት፣ ስለ መንግስት ምናምን አይደለም። እንደ ሀገር የአሜሪካን መንግስት ወይም Western ሀገሮች የሚወስዱት አቋም ቆም ብለው እንዲመረምሩት ለመጠየቅ ነው ዛሬ ሰልፍ ላይ የመጣሁት።
የአሜሪካን መንግስት እጁን እንዲያነሳ የእኛ government ኣችንን እንደግፋለን። Ethiopia is sovereign country, so we prevail. That's it.
ኢትዮጵያ የራሷ sovereignty ያላት፣ የ3000 ዘመን ታሪክ ያላት፣ ብዙ ጠላቶቿን ያሳፈረች ሀገር እንደመሆኗ መጠን ዛሬ የውጭ ጣልቃ ገብነት በኢትዮጵያ ላይ ስለመጣ ያንን በመቃወም ነው የወጣሁት።
መጪው ምርጫ ኢትዮጵያን ከአመፅና ከጦርነት ታሪክ አውጥቶ ወደ ተሻለ የፖለቲካ ስርዓት የሚያሸጋግራት እንደሆነም ተናግረዋል።
የውጭ ኃይሎች ከፍተኛ ጫና አለ፣ የአሜሪካንም ጨምሮ። So ኢትዮጵያን በጋራ ሆነን ይህንን ጫና እንደምንቃወምና በተለይም አሜሪካ በአሁኑ ወቅት እየወሰደች ያለችውን አቋም ለመቃወም እንዲሁም ከህዝባችን ከኢትዮጵያ ህዝብ ጋር ያለንን አጋርነት ለመግለጽ ምርጫው ይሄ አሁን መጪው ምርጫ በሰላምና በነፃ ፍትሐዊ በሆነ መንገድ እንዲጠናቀቅ ያለንን ምኞትና ፍላጎት ለመግለጽ እንዲሁም ደግሞ በህዳሴ ግድብ ዙሪያ አሜሪካ ትክክለኛ አቋም እንድትወስድ፣ በተለይም ደግሞ የግብፅና የሱዳን በኢትዮጵያ ላይ የሚያደርጉት ውዥንብርም ሆነ ይሄንን ድርድሩን ለማስተጓጎል ብሎም ደግሞ አገር ውስጥ ያሉ ጽንፈኛና አክራሪ ኃይሎችን ለመደገፍ አገሪቷን ለማተራመስ የሚያደርጉት እነኝን ሁሉ ያጣመረ ያለንን አጋርነት ለህዝባችን ለመግለጽ። ይሄ ብቻ አይደለም ግን እኛ የምናደርገው ሰልፍ ብቻ አይደለም። በተለያዩ ሁኔታዎች የፖሊሲ አውጪዎችንና የህግ አውጪዎችን ለመቅረብና በኢትዮጵያ ላይ እየወሰዱት ያለው አቋም ትክክለኛ ፍትሐዊ እንዳልሆነ ለማስገንዘብ ከሴኔተሮች፣ ከኮንግሬስማኖች፣ ከ policy think tank ኦች፣ ከጋዜጠኞች ጋር የሚደረጉ ስራዎች አሉ። ይሄ አንደኛው መንገድ ነው፣ አንደኛው mechanism ነው ሰልፉ።
የህዳሴው ግድብ የህልውናችንና የሉዓላዊነታችን መገለጫ ነው። በኢትዮጵያ ላይ እየተነገሩ ባሉ የሐሰት ዘመቻዎች ወደኋላ ሳንል ድጋፋችንን አጠናክረን እንቀጥላለንም ብለዋል።
የማስተላልፈው መልዕክት ዛሬ እዚህ የተገኘሁበት ምክንያት ከነ ቤተሰቦቼ አገሬን ወክዬ ነው፣ ቤተሰቤን ወክዬ። አንደኛ ነገር አንድነታችንን ለማስጠበቅ፣ ሁለተኛ ነገር ደግሞ አባያችን ይገደባል፣ ተገድቧል፣ ይሞላል። ይሄም ደግሞ ለሁላችንም አዲስ ድል ዜና በቅርቡ እንደምናገኝ ይሰማኛል።
በሀገራችን ላይ እየተደረገ ያለውን ጫና ለመቃወም ነው። የአባይ ግድባችንም በትክክል ተገድቦ ለሕዝባችን እንዲውል የመገደብ መብታችን መብታችን እንደሆነ ለማሳወቅ ነው።
በመጨረሻም ሰልፈኞቹ ጥያቄያቸውን ለአሜሪካ የውጭ ጉዳይ መስሪያ ቤት በጽሁፍ አስገብተዋል። ንጋት በቃና፣ ዋሽንግተን ዲሲ።